ሰላም ሰላም ውዶቼ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ የመጣሁት ማለት ነው የሆነ ምክር ከእናንተ ጋር ፈልጌ ነው። ጌታን የምሬን ነው የምላችሁ። መዳሜ ሄዳለች ለ3 ቀን ምናምን ብላ ማለት ነው ብላኝ ነው የሄደችው እና የቀረነው እኔና ሰውየው እና አንዱ ልጅ ብቻ ነን እና ሌሎቹ እንዳለ ጥርግርግ ብለው ሄደዋል። እና ቤቱን በእኔ ስም ላድርገው እንዴ ለ3 ቀን? አረ ለቁም ነገር ነው የመጣሁት፣ ግን እንዳትወጡ። እና እኔ የምላችሁ ስራ ከየት ልጀምር፣ ከየት ልጀምር ስራውን? የእውነቴን ነው የምላችሁ። በጣም በቃ ይህን እንደዚህ አድርጊው፣ እንደዚህ አጽጂው፣ እንደዚህ አድርጊው። ለነገሩ አሁን በተቀመጥኩበት ራሱ ብዙ ነገር ሰራ ነበረ እና እንዳለ የልጆቹ ልብስ ምናምን አውጣጥቼዋለሁኝ በቃ። እና አሁን እሱን ልረትብ ወይስ ልብሱን ልጠብ መጀመሪያ ወይስ ቤቱን ላጽዳ ወይ kitchen ኑን ላጽዳ? የቱ ጋር ልሁን? ግቢውን ላጽዳ? እስኪ ንገሩ። ማለቴ ገና ለ3 ቀን ነው እና ልክ ሊመጡ በሚሉበት ቀን የትኛውን ላጽዳው? አሁን ደግሞ የትኛው እኔ አሁን የመሰለኝ ግን ሴትዮዋ ምን ሆና ነው ባላጣችሁ ቀን ዛሬ የምትሄደው? ደግሞ እዚህ እየደረሰ አይደል እንዴ? ብሬን ሳትሰጠኝ የት ነው የምትሄደው? ለነገሩ ለ3 ቀን አይደል ይደርሳል፣ ገና ነው። ያው የልጅ ነገር የትምህርት ቤት ምናምን የትምህርት ቤት እና የቤት ኪራይ እኮ እየደረሰ ነው፣ ደርሷል እንጂ ምን እየደረሰ ነው? አይ የትምህርት ቤት ተከፍሎልኛል። በነገራችን ላይ አዩን ታውቃታላችሁ መቼም። አዩዬ በጣም አመሰግናለሁ የኔ ውድ ማር። እኔ እንጃ እንደዚህ እንድናገር ፈቃደኛ ላትሆን ትችላለች። እንግዲህ አምልጦኝ ነው። አንዳንድ ሰው ሲያደርግ በውስጥ ነው፣ ለዛ ነው። እና የትምህርት ቤት የአሁኑ ትምህርት ቤት ከፍላልኛለች አዩ፣ አመሰግናለሁ የኔ ውድ። እና ማለት ነው ግን የቤት ኪራይ አለ፣ የምግብ ምናምን አለ፣ እንዴ ስንት ነገር አለ። እና ታዲያ እንዴት ነው ትታኝ የምትሄደው? ምን ሆና ነው እሷ እንዴ? ብሬን ሰታኝ አትሄድም እንዴ? እና መዳምዬ የእውነቴን ነው ቶሎ እንድትመጪ እፈልጋለሁ። ኧረ እኔ በጣም ነው የምፈልግሽ ፍሎዚ፣ ብር እኮ ነሽ አንቺ፣ አንቺ ማለት ብሬ ነሽ። Money መዳምዬ፣ I love you። ብር ነዋ እናቴ። እንዴ ከስንት ጊዜ በኋላ ይህንን ብር በእጅን ለመያዝ ወይ ደግሞ ነገ እንትን ችግሮችን ለመሸፋፈን ዛሬ ነገ ደረሰ ስንት ቀን ቀረው እያልኩኝ ለመዝናናት ትተውኝ ይሄዳሉ እንዴ? ብሩን ሰታኝ ብትሄድ እኮ ችግር የለውም እልከው ነበር። Anyways ገና ነው፣ ቀኑም ገና ስለሆነ ለ3 ቀን ከሆነ ችግር የለውም። ግን ከየት ልጀምር ስራ፣ ከየት ልጀምር? የእውነቴን ነው የምላችሁ። ልትመጣ ስትል የትኛው ነው አሁን የሚቀድመው? ዛሬ ምኑን ላጽዳ? Class ኣቸውን ላጽዳ ወይስ ደግሞ ምን? እስኪ ንገር ንገር። የእናንተ መላ አታጣም። በእርግጥ እኔ መላ አላጣም፣ ስራ አለው እኮ። ግን ያው ልትመጣ ስትል የሚጸዳውና ቀድሞ የሚጸዳውን መጀመሪያ ይሄን ይሄን አድርጌ ልብሱን እጠቢ፣ ከዛ ቁም ሳጥናቸውን ደግሞ ልረትብ ልሂድና ላስተካክል ጥፍጥፍ እያደረግኩኝ ምናምን፣ የሚተኮስ ልብስ ደግሞ በስመ አብ ወወልድ ወመንፈስ ቅዱስ እግዚአብሔርን የሶስቱ ልጆች በቃ ሙልት ሙልት ያለ ነው እና የሰውየው ምናምን እንዳለ ነው። በቃ ዛሬ ፏፏ ነው የማደርግላቸው። በነገራችን ላይ የሰውየውና የሴትዮዋ እራሷ ነች የምታጥበው። ሌላውን ግን እኛ ሰራተኛ ከዳማ ነው የምናጥበው። እሺ ሸቃላ ነው የሚያጥበው እና እሷ የምታጥበው ከሳላ ምን አይነት እንደው ታውቃላችሁ? ይሄም ውጤት አድርገው ምናምን የሚሉበት አይደለም። እዛው ያጥባል፣ እዛው ይጨምቃል። ማውጣት ብቻ ነው፣ አንዴ ማስገባት ነው። እና እሷ እንትን ብትለው የእኛ ግን የልጆች የምናጥበት እናስገባለን፣ እናጥባለን። ከዛ አውጥተን እንደገና አለቀ ምናምን ነው። ምን አለ በዛኛው ብታስጠቀመኝ። እውነት እኔ እጄ ምንም አልተስማማውም። እንዴት እንደሆነ ብታዩት። በስመ አብ፣ እንዲሁም አሁን ተመስገን ብርዱ ነው መሰለኝ። አይ እና ምሳ ብዙም አልሰራም፣ በቃ ምሳ አልሰራም። እኔም አልበላም። አረ ይቅርብኝ። ትንሽ እርግጤ ወይ ግማሽ በአማርኛ እሷ ያለችኝን ነው እኮ አረፍ እያልሽ አዝጆ ምኑን አርፋለሁ፣ ምኑን አርፋለሁ እናቴዋ፣ እንደው ግድ የለሽም ብቻ ትንፋሽ እንኳን የምለው በሰላም ከሆነ ችግር የለውም። መሄድሽን አልጠላሁትም ነበረ እናቴ፣ ግን አሁን ብሩ ስለሚያስፈልገኝ ብዙም አትቆይ ንገሯት፣ በእናንተ ሰፈር ከመጣች ማለት ነው። የመሬት መዳም ነሽ ወይ ከሆንሽ ተው ተመለሽላት፣ ብሩን ትፈልገዋለች በሏት። እሺ አዎ ንገሯት።
ከዚህ በኋላ ግን ብሬን ከሰጠችኝ በኋላ ብትሄድ ችግር የለውም። አመትም ቆየች አንድ ወርም ቆየች ችግር የለውም። አሁን ደግሞ ትምህርት የለም ለ10 ቀን ምናምን፣ ለዛ ነው። እና ዛሬ ትተውኝ ሄደዋል። አይገርማችሁም? በዚህ ሰዓት እኮ ተቀምጬ አላውቅም። ዘና አልኩባቸው። ኧረ ተነሽ ግን እኔ አልችልም እኮ የእውነት ስራ እያለ እንደዚህ ቁጭ ብሎ ምናምን። ግን በነገራችን ላይ live እገባለሁ። Live እየገባው ምናምን ሰዓቴን መሙላት አለብኝ። እናንተም እስኪ subscribe አድርጉኝ። ኧረ በጌታ ምን ሆናችሁ ነው? ቆይ መዳም ትክፈለኝ፣ ዩቲዩብ የሚክፈለኝ ምንድን ነው? ወይኔ እናንተ በቃ ይህንን ወሬ ግን ለብቻ ነው የምነግራችሁ። ተዋት። የት ሂጅ እንደው አንዱን ትቼ አንዱን ማውራት ስወድ እኮ። አረ በቃ ልንገራችሁ እንዴ ሊፈነቅለኝ ነው። ሊያሹ እንትን ገዛች እንዴ መኪና፣ የሚያምር መኪና፣ እግዚአብሔርን እሳይ እሳይ! ወይ እንደው ሴት ልጅ ጀግና ሲሆን እንዴት ደስ ይላል። በመድኃኒዓለም አይ ልያዬ እንደው አበላሏ አጎራረሷ። አሁን እኛም ስንበላ አሁን በቀደም አንዷ እየበላሁኝ ብርቱካን እየበላሁኝ እኔ ሰዓት ስለሌለኝ ነው ዝም ብዬ እያስገባሁኝ ያወራሁት። ባትበይስ አለችኝ። እንግዲህ እንደ ዱባ ካላለ ጉንጭ መብላት አልችልም ማለት ነው እንዴ እኔ ማለት ነው። እና እንከባበር የኔ እናት አንቺ ማለት ነው። ያው ታየኛለሽ እኮ ሾካክ እያሉ ነው የሚያዩኝ። እኔማ እንዲያውቁኝ ልጆች ማለት እንዲህ ሾካክ ብሎ ነው የሚያዩኝና ሾካኮች እና እውነቴን ነው። በቃ ማለት ሊያየ ቆንጆ መኪና ስለገዛች ምናምን በጣም ደስ ብሎኛል። እኔ እኮ አሁን ነገ የሚከፈለኝ እቺ 30,000 ምናምን ብር አትመስለኝም ታውቃላችሁ። ገና በቃ ያ ትልቁ ነው የሚታየኝ። ለምንድን ነው ሊያና ሀረግ የሚባሉት? ሀረግ ችግር የለውም ዋናው ፍቅር ነው ትል ነበረ። ሊያ ደግሞ እኔ ሀብታም ካልሆነ አላገባም ምናምን በቃ ሀብት ምናምን ትል ነበረ። ሀብታም መሆን ትፈልግ ነበር። ይሄው ሰው ምኞቱን ነው የሚሳካለት እና እኔም እል ነበረ ድሮ በቃ የሆነ ነገር ስትመኙ አብዝታችሁ ተመኙ። በቃ ፈጣሪ ነው የሚሰጠው። በቃ እናንተ ተግታችሁ ስሩ። ከዛ እግዚአብሔር ደግሞ ያደርጋል። ብቻ ግን ንጹህ ሁኑ፣ ንጹህ ሁኑ። ንጹህ ስትሆኑ የእውነት ነው የምላችሁ እግዚአብሔርም ይረዳችኋል። የሰው ላብ አይኖርባችሁ፣ በቃ የሰው እንባ አይኖርባችሁ። እግዚአብሔርን ነው የምላችሁ እና ፈታ ብላችሁ ለመኖር መሞከር አለቀ። ናው ሰውን ካልገፋችሁ፣ ሰውን ካላስለቀሳችሁ ምን በቃ እግዚአብሔር አንድ ቀን ሰው ያደርጋችኋል። እና ምንም ብትቸገሩ ምንም የሆነ ነገር ቢገጥማችሁም የራሳችሁን ነገር ተጠቀሙ። የሰው ሀቅ አይበላም፣ ጥሩ አይደለም። የእውነት አጭበርብሮ መኖር፣ ጉልበት እያለ ለምኖ መኖር ኧረ በጣም ነው የሚያስጠላው። የእውነት በጣም ነው የሚያስጠላው። በቃ ከምጠላቸው ነገሮች እነዚህ ነገሮች በጣም ድህነት ይገባል አለ ይሁን ማኛ እኮ ነው። ድህነት ሊመጣ ሲል እየሮጣችሁ ልክ እንደኔ ማለት ነው። የምን ልጅ የምን ምናምን ትታችሁ ሩጡ። ኧረ በስመ አብ እኔ እኮ አላውራ ግን ወይኔ እናቴ ለአንድ ነገር መጥቼ ስንት ነገር እንደማወራ ታውቃላችሁ እንዴ? ታዲያ አንዳንድ ርዕስ እያደረኩኝ ከምመጣ ለእናንተም ደግሞ በዚሁ ማለት ነው። እና ሊያየ በጣም ዛሬ ነው ቲክቶክ ላይ ያየዋት። የእውነት የቆየ ነው እንዴ? ካልሆነም አዲስም ከሆነ እንኳን ደስ አለሽ ሊያየ። ምግብን አንቺ ብዩ፣ አንቺ ብዩ፣ እኛ አንበላም። እውነት በጣም ናፍቆኛል የአንቺ ምግብ አበላልሽ። እሳይ ትለዋለች በልታ በልታ እኮ ወይኔ እናቴ። እና በቃ በአይኔ ዘወር ዘወር ይላል። እውነቴን ነው የምልሽ ሊያየ እንኳን ደስ አለሽ። የእውነት ከዚህ በላይ ከዚህ በላይ ይስጥሽ። በቃ እንደዚህ ጀግና የሆኑ ሰዎች ይስጣቸው፣ አረ ይስጣቸው። አቦ ውይ በስመ አብ። ኬኳ ደግሞ እንዴት ነው የምታምረው! ከኋላም ቢሆን ምናምን በቃ ልጅ ናፈቀችኝ እሷ ላይ ሳይ አይ ድሽ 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 ትለዋለች በቃ። እና ለማንኛውም ማለት ነው እንደዚህ በተለይ የተገፋን ሰዎች፣ የሰው ሀቅ የሌለብን፣ የሰው እንባ የሌለብን ሰዎች መድኃኔዓለም አባቴ እባክህ እየን፣ በቃ በቀኝ በኩል እንደዚህ እየንና እንደው ኧረ ቤት ስጠኝ፣ ኧረ ቤት ስጠኝ፣ ኧረ መኪና። እኔ መኪናና ቤት ሳልገዛ ቱ አልሞትም። ቱ በስመ አብ ወልድ እንደው ስጠኝ አምላኬ መኪና። ወይኔ እኔ መኪና በጣም ነው የምወደው የእውነት። እኔ ደግሞ በራሴ ላም ነው የምፈልገው። ወንዶች ምናምን አሁን አይ ደግሞ ሌላ ነገር ላወራ ነበር ተውኩት ግን እና በቃ እግዚአብሔር ጤና ይስጠን፣ ጉልበት ይስጠን፣ ሰላም ያድርገን። ከዛ ሰርተን መለወጥ እንዴት ደስ እንደሚል በራሳችሁ በ confidence ይኖራችኋል። በቃ አይ በስመ አብ። እና ዛሬ ለማንኛውም የመጣሁት ሰውዬው የለም። አሁንማ ሊሸኛቸው ሄዶ ነው መሰለኝ። እና አንድ ልጅና ባልየው ነው ያሉት። እና እኔ ነኝ ምሳ አያት አትስሪ። ድሮ ብዙም ጊዜ አይበላም ሰውየው። አሁን ደግሞ ጭራሽ እነሱ ከሌሉ አይበላም በቃ። ስለዚህ እኔ ችግር የለውም፣ እኔ አልብላ፣ አይርበኝም አይርበኝም። ያለውን kitchen ውስጥ ገብቼ እንቁላሏንም ምኗንም ምኗንም እበላለሁ። ምንም አልሰራም። ኧረ በስመ አብ፣ እኔ በሳል በሳልማ አልሸትም። አሁንማ እናቴ ጽዳት ላይ ነኝ። በቃ ቤት የላይኛውን የታችኛውን እንዳለ ግልብጥብጥ አድርጌ ነው የማጸዳው። እና እላችኋለሁ። ከየት ልጀምር? ልትመጣ ስትል ድሁን ብቻ ነው የማጨሰው። እንትን እጣን ማለት ነው። እጣን እጣን ጨሰሰሰስ ነው የማደርገው ልትመጣ ስትል። እና ዛሬ ልብስ ልጠብና ልተኩስ ምናምን፣ ነገ ደግሞ ልረትብ፣ ከዛ በሚቀጥለው ቀን ደግሞ አጸዳለሁ መወልወል ምናምን አይደል ይሻላል። እንዲያ ነው እንግዲህ። በሉ ደህና ሁኑ እናቴ ትምህርት። ኧረ like አድርጉ ጌታ። ኧረ ሰው እንዴ፣ ሰው ለሰው ሰው መድኃኒቱ ነው። ምን ሆናችሁ ነው? ቆይ like ብታረጉ፣ subscribe ብታረጉ፣ share ብታረጉ شو يعني شو ما في مشكلة عادي سوي like، سوي share، سوي subscribe انزين። እኔ እኮ በደንብ አልችልም ቋንቋውን። ኧረ በሉ እንትን እያለቀ ነው። ለማንኛውም ላይ እመጣለሁኝ እንግዲህ አንዳንዴ ማለት ነው እንዲህ እንዲህ እያልኩኝ በቃ ይችን 3 ቀን በቃ ወሬ ማወራው ማለት ነው። የሳይ እንኳን የሚሄዱ ግን ቶሎ ተመለሽ መዳም ብዬ እንዴ እኔ አልጠላሽም የኔ እናት ና በሉቻው